ዘወትር ከጥሩ ነገሮቻችን ጀርባ እንቅፋት ይዞ የሚኖረው፣ ሁላችንንም እንደየእምነታችን ጥንት ጠላታችን የምንለው ሰይጣን ምስሉ በየገጾቹ እየሰፈረበት፣ ዛቻና ቃላቱ ወግ ይዘው በአስገራሚ ሁኔታ እየተሰደሩበት መጽሐፍ እንደጻፈና መጽሐፍ እንዳለው ስንሰማ መቼም መደናገጣችን አይቀሬ ነው። ታዲያ በመንፈስ የምናውቀው ሰይጣን እንዴት ብሎ መጽሐፍ ሊጽፍ ቻለ? ምንስ ብሎ ጻፈ? መጽሐፉስ እንዴት ያለ ነው? አሳየን ካላችሁኝ መልሱን ለመመለስ የግድ ወደ ስዊድን ስቶክሆልም National Library መሄድ የግድ ይለናል። ከዛ በፊት ግን ቻናሌን subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በጣም አስገራሚ፣ አስደንጋጭ፣ ለማመን የሚከብዱ ድንቅ ነገሮችን በየዕለቱ በዚህ ቻናል ታገኛላችሁ። እንጓዝ። በስዊድን ስቶክሆልም National Library ውስጥ ለጎብኚዎች ክፍት ሆነው ከሚጠባበቁ መጽሐፍቶች መካከል የብዙዎቹን ትኩረት የሚስብ ግዙፍ የ92 ሴንቲሜትር ቁመት ርዝመት ያለው መጽሐፍ ይገኝበታል። መጽሐፉ በ13ኛው ክፍለ ዘመን እንደተጻፈ ይነገርለት እንጂ ተመራማሪዎቹ ባገኙት እጅግ አወዛጋቢ የምርመራ ውጤት የተጻፈበት ዘመን ከመላምት በስተቀር እንዲህ ነው የሚሉት የዘመን ቀመር በውል ማግኘት አልቻሉም። በየዘመናቱ ይህንን መጽሐፍ ከየትም አልፎ ተርፎ የራሳቸው ለማድረግ ሀገራት አምባጓሮ ፈጥረው ጦር ሲማዘዙ መጽሐፍቱን ከአንዱ ሀገር ወደ አንዱ ሀገር ሲሸጋገር በርካታ ገጾቹ ተገንጥለው ተሰርቀው እንደቀሩ ይነገራል። Codex Gigas ይሰኛል። ይህ ከላይ የምትመለከቱት መጽሐፍ የሰይጣኑ ክታብ ከእንጨት የተሰራ፣ ከቆዳ የተለበጠ ሽፋን የተለበጠ ሲሆን የ92 ሴንቲሜትር ቁመት፣ 50 ሴንቲሜትር ስፋት፣ 310 ገጾች እንዲኖሩት በትንሹ የ160 አህያዎች ቆዳ መጠቀሙም ይነገራል። ከዚህ በተጨማሪ Codex Gigas 75 ኪሎ ግራም ክብደት ያለውና ለምርመራ አመቺ የሆኑ አሻራዎች አሊያም ደግሞ ያሳለፋቸውን ዘመናት ገጾች እርጅናዎችና መጎሳቆላቸውን አለማሳየቱ ሳይንስ ዛሬ ድረስ ደረስኩ ላለው ጥልቅ ምርምር አመች እንዳይሆን ሆን ተብሎ መዘጋጀታቸውን ከጊዜ ወደ ጊዜ ወደ ቦታው እያቀኑ እውነትን ለዓለማችን ለማሳወቅ ተስፋ ይዘው የሚመጡና አንድም ቀን ግን ምላሽ ስለዚህ መጽሐፍ ሳይዙ የሚመላለሱ በርካታ ሳይንቲስቶች ምስክር ናቸው። Codex Gigas የተሰኘው ይህ የሰይጣኑ መጽሐፍ ለማየት አስቸጋሪ በሆነ መልኩ በተለያዩ ቀለማት የተጻፈ ሲሆን የቃላቱ የመጀመሪያ ፊደላት በተለያዩ ቀለማት መጻፋቸውና እንደ መልእክታቸው ይዘት ቀለም እንደተመረጠላቸው ያስታውቃል። በገጾቹ ላይ ከጥግ እስከ ጥግ የተሳለው ክንዶቹን አጥፎ ወደ ላይ የተዘረጋው የሰይጣኑ ምስል የሰውነት ቅርጾቹ እንደ ሰው ቅርጽ የሚመስሉ ቢሆንም ነገር ግን አራት የሆኑ የእግር ጣቶቹ እንዲሁ አስፈሪ፣ በውል ቀለሙ የማይለየው አይኑ ከግንባሩ ላይ በደንብ በተነከረው ቀንዱ እጅግ አስፈሪ ሆኖ ከመሳሉም በላይ ከጀርባው በጨለማ አምሳል ትንሽ የእሳት ሰደድ የፈነጠቀች የመሰለ የመጽሐፍ ገጽ ላይ ጉልት ብሎ ያየ ድንጋጤና ፍርሃቱ ቢያሸብረው እንጂ ደፍሮ ወደ መጽሐፉ እንዲገልጽና እንዲመራመር የሚፈቅድለት አይመስልም። በመጽሐፉ ዙሪያ በርካታ አሰልቺ ምርመራ ያደረጉ ሳይንቲስቶች አንዱ ስለ መጽሐፍ መረዳት የቻልነውና ያወቅነው ነገር ቢኖር መጽሐፉ በአንድ ጀንበር ለዚያውም በትንሽ ደቂቃ ውስጥ የተጻፈና ያለቀ እንደሆነ አረጋግጠናል ብለዋል። ይህንን ከሰይጣኖች ግን ማን ሊያደርግ ይችላል ብለው ቢገምቱም ካላየሁ አላምንም የሚለው ሳይንስ ግን ያመጧቸውን ሳይቀበል አከራካሪ ርዕስ አድርጎ ለማስቀረት ተገዷል። ከባለቤቱ ከሰይጣን ምስል ውጭ በአንድ ገጽ ላይ የገነትንና የምድር ምሳሌ በስዕል ያስቀመጠው መጽሐፉ ገነትን በወርቃማ ቀለም በብርሃን ሲገልጸው፣ ምድርን ደግሞ በፀሐይና በከዋክብት መስሎ አኑሯታል። በዚህም የመልካምና የመጥፎ የዓለማችን ለማወዳደር ነው የሚል ግምት ተሰጥቶት ቢያልፍም ዛሬም ድረስ ግን በዚህ ሙሉ ለሙሉ በሚያስብል መልኩ የሰይጣን ምስል በያዘ መጽሐፍ ላይ የገነትና የምድር ምሳሌ ሆነው የተሳሉት ምስሎቹ በመጽሐፉ ላይ መገኘት አወዛጋቢና ልክ እንደ ህልም ፈቺው እንደፈለገ ተብሎ የተቀመጡ እንቆቅልሾች ናቸው። ከወደ ጫፍ በኩል የተሰነጠቁ የሚመስሉ ሁለት መንታ ምላሶች ያሉት የጽሁፎቹ ቀጣይ ገጾች የሚገኙት የሰይጣኑ ምስሎች ከያዟቸውና ተመሳሳይ አስፈሪ ገጾች ውጭ ከተለያዩ ቅርጾች የተለያዩ ሲሆን አሁንም ድረስ መላምቱ ያላለቀባቸው ምሁራን ምናልባትም ስለ ስራዎቹ ሊነግረ ይሆናል ሲሉ ይከራከራሉ። ስለዚህም የጨለማው ልዑል ስለጻፈው መጽሐፍ አንድ የሚነገር አፈ ታሪክ አለ። ይኸው አፈ ታሪኩም አንድ የሚኖርበትን ገዳም ያፈረሰ የጥንት ዘመን መነኩሴ የሰራው ኃጢአት ቅጣት በቆመበት ደርቆ እንዲቀር ስለተረገመ እንደ ግድግዳ የቆመው መነኩሴ ቅጣቱ እንዲቀልለት ስለ እርግማኑ ሲማጸን ምህረት የሚደረግለት በአንድ ጀንበር ለገዳሙ ብቻ ሳይሆን ለዓለም ሊጠቅም የሚችል ትልቅ መጽሐፍ፣ እውቀት የያዘ መጽሐፍ ሲጽፍ እንደሆነ ይነገረዋል። ታዲያ መጽሐፉን መጻፍ የጀመረው መነኩሴ እኩለ ሌሊት ላይ ድካም አዝሎት ስራውን በአንድ ቀን ሰርቶ መጨረስ እንደማይችል ሲገባው እርዳታ ያስፈልገኛል፣ ለዚህም ያስቀየምኩት ፈጣሪ ከጎኔ አይቆም ይሆናል ሲል ጠላትና ልመናውን ለፈጣሪ ሳይሆን በምድር ላይ የሰው ልጆችን ለመፈተን ሙሉ አቅም ላለው የሰይጣን አለቃ ሉሲፈር መጽሐፉን አስጨርስልኝ እባክህ አስጀምረኝ በማለት ይማጸነዋል። በዚህም ነፍሴን ውሰድና መጽሐፉን አንተው ጀምረህ አንተው ጨርሰው ሲል ይጠይቀዋል አሉ።
ይህንንም ተከትሎ ሰይጣን በሰውየው ተገልጦ ግጥም አድርጎ ይህንን አይነት መጽሐፍ ጻፈ ይባላል። ግን ይሄ አፈ ታሪክ ነው። ለበርካታ ሰዎች የማይታመን ሳይንስ ደግሞ በደረስኩበት እንዳይደርስ የሚለው አፈ ታሪክ። ምንም እንኳ የራሱን እውነት ማስቀመጥ ቢያቅተውና በመላምቶቹ መዋዠቅ የከረመው የሳይንሱ ዓለም ይህንን ታሪክ ሆን ተብሎ ነገሮችን ለማገጣጠም የተነገረ ሃይማኖታዊ የፈጠራ ወሬ ነው ሲል ቢያጣጥለውም በማስረጃ የተደገፈ አሊያም ትኩረቱን በሚገባ የሚያጣጥልና የሚያስረዳ እውነት ማሳየት አልቻለም እና ነገሩ የሰይጣን ነው ከማለት ውጭ ምንም ሊል አልቻለም። ባለቤቱ ይህንን ነገር ከሰዎቹ እውቀት ሊሰውረው የቻለው የሚለውን ያፈ ታሪክ ነገር ግን በፍጹም ሐሰት ነው ብሎ መሻር አልቻለም። ምክንያቱ ሳይንስ ራሱ ስለዚህ መጽሐፍ አንዳች መላምት የታመነበት ማረጋገጫ ወይም ደግሞ ማስረጃ ማምጣት አልቻለምና በግልጽ በስዊድን ስቶክሆልም National Library ውስጥ እንዲቀመጥና በግልጽ የመጣው ሁሉ መጽሐፉን አይቶ የሚሰማውን እንዲል የገባውን እንዲያስረዳ በገሃድ ተከፍቶ የተቀመጠው እነዚህ መጽሐፍ ላይ የሰፈሩ ትክክለኛ ቃላትስ ምንድን ናቸው? ምንባቡስ ምንድን ነው የሚለውን ማብራራትና መተንተን አልተቻለም።